ታሪክን የኋሊት። የኢጣሊያ የፋሽስት ፓርቲ መሪ የነበረው ቤኒቶ ሙሶሎኒ አማቹን ከውጭ ጉዳይ ሚኒስትርነት ሽሮ ራሱን የሾመው የዛሬ 82 ዓመት በዛሬው ቀን ነበር። ቤኒቶ ሙሶሎኒ በአፍሪካና በአውሮፓ የቅኝ ግዛት ሀገር ለማስፋፋት ጦር ቢያዘምትም እንደ ምኞቱ ሊሳካለት አልቻለም። ሙሶሎኒ ቃሉ ሕግ እንዲሆን የሚፈልግ መሪ ነበር። በግለትና በኃይለ ቃል የሚናገራቸው የሕዝቡን ስሜት የሚኮረኩር ተስፋዎች የኢጣሊያን ሕዝብ የደቦ ድጋፍ አስገኘለት። የማታለያ ንግግሮቹ ያስገኙለት ድጋፍ ፍላጎቱን ለማስፈጸም የሚያግደው ነገር እንደሌለ እንዲያምን አደረገው። እያደር የአፍሪካና የአውሮፓ ዘመቻው እየተሰናከለ ሲሄድ፣ የኢጣሊያ ወታደሮች እልቂት ሲበዛ፣ የኑሮ ውድነቱ ሲደፍቀው ህዝቡ ሰጥቶ የነበረውን ድጋፍ ነሳው። የሚናገረውን ሁሉ የሚያምንለት አድማጭ አጣ። በግልባጩ የማይታመን መሆኑንና ኢጣሊያን እያዋረዳት መሆኑ በስፋት ይነገር ጀመር። በውስጥና በውጭም ነቀፋ ሲበዛበት አብሮ የሚሰራቸውንና አምኖ የሾማቸውን ሁሉ መጠርጠር ጀመረ። ሹሞቹ የሚያሴሩበት፣ ክፉ የሚያስቡበት እየመሰለው ሹምሽር የሳምንታት ወሬ ሆነ። አንዳንዶቹን ከፍተኛ ስልጣኖችን ራሱ ለመጠቅለል ፈለገ። የሁለተኛው የዓለም ጦርነት አጋማሽ ላይ እየጠረጠረ ከሻራቸው ውስጥ የገዛ አማቹና የውጭ ጉዳይ ሚኒስትር አድርጎ የነበረው ጋሌዞ ሲያኖ አንዱ ነው። ጋሌዞ ሲያኖ ከምስረታው ጀምሮ ለፋሽስት ፓርቲ ታማኝ ነበር። ለጥቁር ሸሚዝ ለባሾች ለሚባሉት የፋሽስት ወታደሮች አባልና ኃላፊ ሆኗል። የሞሶሎኒን ሴት ልጅ ኢዳን ካገባ በኋላ ወደ ከፍተኛው ስልጣን ለመወርወር ምቹ መሰላል ሆነለት። በ1928 ዓመተ ምህረት ኢጣሊያ ኢትዮጵያኖችን በመርዝ ጋዝ ስትጨርስ ሲያኖ አስመራ ድረስ መጥቶ የበረራው ዋና አስተባባሪ ሆነ። ከኢትዮጵያ እንደተመለሰ የውጭ ጉዳይ ሚኒስትር አድርጎ ሾመው። በሕግ ተመራቂነቱና በዲፕሎማሲው የስራ ክንውኑ በተጨማሪ አማች መሆኑ የሞሶሎኒ ቀኝ እጁ ሆኖ ታየ። ይተኳል ተብሎም ተገመተ። ፈረንሳይ በጀርመን ተሸንፋ ከተወረረች በኋላ ኢጣሊያ ከጀርመን ጋር የጋራ ትብብር እንድትፈርም ግፊት ከፈጠሩት ዋነኛው ሲያኖ ነበር። ነገር ግን ጀርመን ሀገሮችን ስትወር ኢጣሊያን ማማከር ቀርቶ መረጃ እንደማትሰጣት ሲረዳና ኢጣሊያ በግሪክና በአፍሪካ የውርደት ሽንፈት እንደደረሰባት ሲመለከት አቋሙን ለወጠ። እነ እንግሊዝ ከመሰረቱት ባለቃል ኪዳን ሀገሮች ጋር ስምምነት ለመፍጠር ተንቀሳቀሰ። የአማቹ የሲያኖ አቋም መለወጥ ሞሶሎኒን አናደደውና ከውጭ ጉዳይ ሚኒስትርነቱ ሻረው። ስልጣኑን ራሱ ሞሶሎኒ ጠቀለለው። በቫቲካን አምባሳደርነት ብቻ እንዲወሰን የተደረገው ሲያኖ ከነ ጄኔራል ባዳሊዮ ጋር አማቱን ሞሶሎኒን ከስልጣን እንዲወገድ መከረበት። ሞሶሎኒ በወታደር አዛዦችና በፓርቲው ግፊት ስልጣኑን ተነጥቆ ወደ ሰሜን ኢጣሊያ ሲሸሽ አማቹን ሲያኖ እንደከዳው ቆጥሮ ክፉኛ ጠላው። በማርሻል ባዳሊዮ የሚመራው ጊዜያዊ መንግስት በሲያኖም ላይ ክስ ሊመሰርት መሆኑን ሲሰማ ሲያኖ ሲዘጋጅ ወደ ሰሜን ኢጣሊያ ሸሸ። በጊዜው የፋሽስት ደጋፊዎች ያሉበት ሰሜን ኢጣሊያ በጀርመን ወታደሮች እርዳታ ሞሶሎኒ የሚቆጣጠራት ስለነበር አማቹ ሲያኖን በክህደት ወንጀል አስከሰሰው። በሞሶሎኒ ትዕዛዝ የሞት ቅጣት ፍርድ ተፈረደበትና ተገደለ። ሞሶሎኒ አማቹን ከስልጣን ካባረረውና ውጭ ጉዳይ ሚኒስትርነቱን ጠቅልሎ ከያዘ ዛሬ 82 ዓመት ሞላው።